በአማራ ክልል በ2014-2015 የመኸር እርሻ 4.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች ተሸፍኗል። እንደ ሀገር ያጋጠመውን የሰው ሰራሽ ማዳበሪያ እጥረት በተፈጥሮ ማዳበሪያ በመተካትና የተሻሻሉ የግብርና አሰራሮችን ተግባራዊ በማድረግ 143 ሚሊዮን ኩንታል ምርት ለማግኘት እቅድ ተይዟል። አሸባሪው ወያኔ በከፈተው ጦርነት የሚደርሰውን የኢኮኖሚ ቀውስ ለመቋቋምና ከውጭ የሚደርሰውን ጫና ለመመከት የሰብል ልማቱ ትኩረት ተሰጥቶታል። ጤፍ፣ ስንዴና በቆሎን የመሳሰሉ ሰፊ ሽፋን ያላቸውን ሰብሎች በኩታ ገጠም በማልማት የክልሉን ምርታማነት ከነበረበት 24.5 ኩንታል በሄክታር ወደ 29 ኩንታል የማሳደግ ግብን ለማሳካት ሰፊ ጥረቶች ተደርገዋል። በምስራቅ ጎጃም፣ ምዕራብ ጎጃምና አዊ ብሔረሰብ አስተዳደር ጤፍና ስንዴ በኩታ ገጠም እርሻ ተሸፍኗል። የክልሉ ከፍተኛ መሪዎችም የአካባቢውን የመኸር እርሻ እንቅስቃሴ ተመልክተዋል። በአማራ ክልል 900 ሺህ ሄክታር መሬቱ በጤፍ ተሸፍኗል። በምስራቅ ጎጃም ዞንም ከ615 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ተሸፍኗል። በሸበል በረንታ ወረዳ ጤፍን በኩታ ገጠም እያለሙ ያሉ አርሶ አደሮች በዚህ የምርት ዘመን የተሻለ ምርት ጠብቀዋል።
በእኔ ክላስተር ውስጥ አሁን 37 አርሶ አደሮች አሉ። 18 ሄክታር መሬት እናመርታለን፣ ዘርተናል። ከዚህ ውስጥ የተጠቀምነው የማዳበሪያ 18 ኩንታል ጥቁር እና 27 ኩንታል ዩሪያ ተጠቅመናል። ከዚህ በተጨማሪ አረም 3-4 ጊዜ እናርመናል። ያው በክላስተራችን እየተቆጣጠር በዚህ አግባብ ነው እየሰራን ያለን። አሁን ቁመናው ከበፊቱ የተሻለ ነው። በጥሩ ሁኔታ ላይ ነው ያለ። እስካሁን ስናየው ከምንም ነገር ነፃ ነው። ከሆነ ቅር ምናምን የሚባል ነገሮች ነበሩ። ከእነሱ ሁሉ አሁን እስካሁን ነፃ ነው። ቁመናው ጥሩ ነው። በጥሩ ደረጃ ላይ ይገኛል። ከዚህ በፊት በሄክታር ከ30 እስከ 40 ባለው እናገኝ ነበር። አሁን የተወሰነ ትንሽ ይጨምራል ብለን እንገምታለን።
ይሄ እኛ እንግዲህ በክላስተር ተደራጅተን፣ ክላስተር ማለት ያው ተመሳሳይ የሰብል ዝርያን ተደራጅቶ ማምረት ማለት ነው ክላስተር ማለት። እና እንደኛ እንደ ሸበል በረንታ የጤፍ ክላስተር ወስደን የጤፍን ክላስተር ወስደን እያመረትን እንገኛለን። እንደሚታወቀው ሸበል በረንታ ምርታማነቱ ከአመት አመት እየጨመረ ነው፣ ጭማሪ ነው ያለው። ምክንያቱም ያው አንደኛ ሰውም ቴክኖሎጂውም በጣም እየገባው ይመጣል፣ የባለሙያ ምክር እየተቀበለ ይሄዳል። ግን አንዳንድ ችግሮች እንደዚህ ግብአቶች ተሎ እንትን ማለት ወደ አርሶ አደሩ የመድረስ ችግር ቢኖርም ያው እንደምታዩት ከአመት አመት የእህል ውጤቱ እየጨመረ ነው የሚሄድ።
በአጠቃላይ አሁን በቅድመ ምርት ትንበያ ወይም በእቅድ የያዝነው 143 ሚሊዮን ኩንታል እናገኛለን ነው። ይህንን ካምናው እንደ ወደ ኋላ ሄዱና የአምናውን መረጃ ስታዩት ከአምናው በ30% በምርት፣ ምርታማነቱ ደግሞ በ20%፣ ምርታማነት ማለት በኩንታል የምናገኘው on average 24.5 ኩንታል per ሄክታር ነው። እሱን አሁን ወደ 29 ነው ምርታማነት ያሳደግነው። ያ በጣም ትልቅ የተለጠጠ እቅድ ነው። ነገር ግን ያንን ማድረግ የምንችልበት ቁመና እንዳለ ነው እያየን ያለ ነው። ከነዚህ ውስጥ ደግሞ በኩታ ገጠም የአስተራረስ ዘዴ ምርትና ምርታማነትን ለመጨመር ከሚያገለግሉት ዋነኞቹ mechanism ኦች በኩታ ገጠም የአስተራረስ ዘዴ መጠቀም ነው። በኩታ ገጠም 35% ከጥቅሉ ወይም 1.7 ሚሊዮን ሄክታሩ በ12 የሰብል አይነቶች በኩታ ገጠም የአስተራረስ ዘዴ የተመረተ ናቸው። እነዚህ ከ12 የሰብል አይነቶች ብቻ ወይም 35% ሶስቱ ደግሞ ከ67 ሚሊዮን ኩንታል በላይ almost የዛኛውን ከ40% በላይ ያላነሰ ከዋናው በጥቅል እናገኛለን ብለን እንወስዳለን። ከነዚህ ውስጥ ደግሞ ቀዳሚውን ከ4.85 ቀዳሚውን ምርት የሚይዘው ጤፍ ነው። ወደ 900 ሺህ ሄክታር የክልሉ ሽፋን አለበት። ይህ 900 ሺህ ሄክታር ትልቁን ነው። በሁለተኝነት ስንዴ ነው። ወደ 832 ሺህ ሄክታር በዘር የተሸፈነውን ብቻ ነው የምነግራችሁ። ከዛ ውስጥም እንግዲህ ወደ 34 ሚሊዮን ኩንታል እናገኛለን ብለን ወስደው ጤፍን on average በ25 ኩንታል per ሄክታር አባዝታችሁ ቁጥሩን ማግኘት ይቻላል። በሶስተኝነት እንግዲህ ትልቁ ሽፋን ያለው እንደ ክልል ማሽላ ነው። ማሽላ ከ661 ሺህ ሄክታር በላይ ሽፋን አለው። በተለይ አብዛኛውን ከሸዋ እስከ ዋግ ያለው የምስራቅ አማራ ማሽላን ይዛል። በጥቅሉ አሁን ያለው የክልላዊ የሰብል ቁመና ያቀድነውን ነገር እንደምናሳካ ተስፋ ያደረግንበት፣ እግዚአብሔር ተጨምሮበት የሰብል ቁመና ይሳካል ሲባል የምርታማነቱ ብቻ ሳይሆን ከተባይ አንጻር፣ ከአረም አንጻር አጠቃላይ ያለው ሲታይ እናንተም ተዘዋውራችሁ ተመልከቱ። በየትኛውም አቅጣጫ ብትሄዱ የትኛውም የአማራ ክልል አካባቢ የሚባለው ዘንድሮ ተአምር የሆነ የሰብል ምርት ነው ያለውና እቅዱ በተስፋ በጥረት ከህዝባችን ጋር ትልቁ ህልውና በምግብ ራስን ባለመቻል የመጣብን ጣጣ ስለሆነ እሱን በቅርብ ዓመታት ልናሳካ እንደምንችል ማሳያ የሆነ ነው።
ሸበል ወረዳ የታወቀ ነው። በጤፍ ምርቱ የታወቀ ነው። በተከታታይ እንደዚህ አይነት ምርቶችን ያመርታል።
አሁን ማስፋት እና ምርታማነቱን ማሳደግ በሚያስፈልጉ ጉዳዮች ላይ አተኩረን መስራት ይገባናል ብለን እናስባለን። ይሄ እንግዲህ በክላስተር ሲዘራ ብዙ ጥቅም አለው። እርስ በርሱ የሚማማረው ብዙ ነገር አለ። አርሶ አደሩ በአፈር ማዳበሪያ አጠቃቀም ይሁን፣ በአፈር ማለስለስና ማረስ ይሁን፣ በአረም ይሁን፣ በአጨዳና በአሰባሰብም ብዙ አይነት ተሞክሮችን ይለዋወጣል። በተመሳሳይ ባለሙያም በአካባቢው በጋራ ያገኛል ብዬ አስባለሁ። ስለዚህ እንደዚህ አድርገው ያረሱትን የምናየው ምንድነው? የጉድኝትን ጠቀሜታ የበለጠ በማስፋት ሁሉም አርሶ አደር በዚህ መንገድ ቢጠቀም ምርታማነቱን ያሳድጋል በሚል ነው። አንደኛው ዓላማው ያ ነው። ሁለተኛውም በየአካባቢው ያለ አርሶ አደር እየተሰባሰበ እንደዚህ አይነት ሰብሎችን በጉድኝት በመዘራታቸው የተገኘውን ጠቀሜታ በጋራ በመጎብኘት መረዳት አለበት። ማየት ማመን ነው እንደሚባለው አርሶ አደሩም ራሱ ይሄን ያልተጠቀመ፣ እነዚህ ጤፎች የተዘሩት አሁን አይታይም እንጂ በመስመር ነው። ስለዚህ በመስመር መዝራት፣ መንከባከብ፣ ማረም ምን ያክል ጠቀሜታ እንዳለው የሚያሳይ ነው። ስለዚህ አጠቃላይ ፍሬው በጣም ተስፋ ሰጪ ነው። ባየነው ነገር ተደስተናል።
እንደ ክልል በተያዘው የመኸር ምርት ዘመን ከ800 ሺህ ሄክታር በላይ መሬት በስንዴ ተሸፍኗል። በስንዴ ኩታ ገጠም እርሻ በምትታወቀው ባሶ ሊበን ወረዳ በዚህ ዓመትም 19 ሺህ ሄክታር መሬቱ በስንዴ ሰብል ተሸፍኗል። በአዊ ብሔረሰብ አስተዳደር ጓጉሳ ሽኩዳድ ወረዳ 2600 ሄክታር መሬቱ በኩታ ገጠም እርሻ የስንዴ ሰብል ተሸፍኗል።
የስንዴ ልማታችን በጣም ያው በክላስተር ነው፣ እርሻም በክላስተር ነው። ስንዴም ስንዘራ በክላስተር ነው የምንዘራው። ያው አሪፍ በሆነ መንገድ ነው አርሶ አደሩ እየተናበበ በቃ በአንድ ሁኔታ ሆኖ ማለት ነው እየተንቀሳቀሰ ያለው። ስለዚህ ስንዴያችን እጅግ በጣም በዋግ ያው ዋግ በሽታ የሚባል አለ። እሱንም በርጭት እየተከላከለ በአሁኑ ሰዓት ላይ ጥሩ ጥሩ ሁኔታ እየተናበበ ያው መደዳ ማለት ነው በክላስተር ምክንያት ያው በርጭት ላይ ተገኝቶ ያለውን ስራ እየሰራ የሚገኝ አርሶ አደራችን ክቡር አርሶ አደራችን ነው። ቢያንስ እንግዲህ ከ2 ሄክታር ቢያንስ እስከ 70 እና 80 ምናምን ኩንታል እናገኛለን በሚል አርሶ አደሩ እጅግ በጣም በሚጠብቀው ሁኔታ ነው አሁን ያለ። የተሻለ ምርት ነው ዘንድሮ ካለው ሁኔታ ሁሉ በተሻለ ሁኔታ ላይ የሚገኝ የሰብል ስንዴ ነው ያለን አሁን።
ዘንድሮ ስንዴ ሰብላችን ቁመና በጣም አሪፍ ነው። በጣም ጥሩ ሁኔታ ላይ ነው ያለ። በጣም ጥሩ ሁኔታ ላይ፣ በጣም ባልተጠበቀ ሁኔታ ነው ያለ። አሁን እንግዲህ ያው ፍሬ እየያዘ ነው። ትልቅ ደረጃ ይደርሳልና ትልቅ ምርት እናገኛለን ብለን እናስባለን።
እኔ አሁን ይህን ስንዴ ሳየው የኔ አይመስለኝም። በቃ ጥሩ ስንዴ ጥሩ ውጤት እናገኛለን ብለን ዛሬ ቅጠሉን ስናየው በደንብ ተደስተን ያለነ። ያው የተረከብነውም ያው መጠዘር ነው በደንብ እንጂ ጉጉት ነው እንጂ እኛ በግድ በሬ ምናምን ከምንጨናነቅማ ይሄንማ ተገኝቶ ነው ወይ ጉጉት አለብን እንሰራለን።
ብዙ ምርትና ብዙ ጥቅም እያየን እያገኘንበት ነው ያለነ። ስለዚህ አሁን ከሚመጣው ዘመን እንደገና ወደፊት ትልቅ እቅድ ደግሞ እያቀድን ነው ያለን። ተሻይ ወደፊት አምርተንና አገራችንን ለውጠን አገራችንን ተዚህ የበለጠ ለማሳየት ለራሳችንም ሆነ ለሕገ መንግስቱ አገራችን ተድህነት ወደ ሀብታምነት እንድትቀየር ፍላጎት አለን።
በዚህ አመት እንደ አማራ ክልል ስንዴ አምና ከ441 ሺህ ሄክታር አይበልጥም ነበር። እሱን ነው በሁለት እጥፍ ማሳደግ ተችሎ ወደ 832 ሺህ በዘር የተሸፈነው ማለት ነው። On average በ40 ኩንታል እንኳ ብትወስዱት ከ32 ሚሊዮን ኩንታል በላይ ይገኛል። ይሄንን ወደ 60% ለገበያ ፍጆታ ይውላል ብለን ብናስበው 20% direct export ቢሆን፣ 20% በማህበራት በኩል ገበያውን ለማረጋጋት ቢውል፣ 20% ደግሞ ጥሬ ዕቃ ቅድም ላያችኋቸው ፋብሪካዎች ቢውል ምን ያክል ምርት በቀላሉ ሰብስበን መቀየር እንችላለን። ግብርና ኢንቨስትመንት ይጠይቃል። አንድ ቀላል ምሳሌ ላንሳ። እንደው 150 ሚሊዮን ብር ለዘር አቅርቦት ቢጠየቅ በትንሹ በ6500 ብታባዙት ወደ 14000 ሄክታር ያለማል። 14000 ሄክታሩን per ሄክታር 40 ኩንታል እናገኛለን ብላችሁ ብታስቡት ወደ 588,000 ኩንታል ይገኛል። እሱን በገዛችሁት ዋጋ ብትሸጡት እንኳ ከ2 ቢሊዮን ብር በላይ ይገኛል። Economically ስናስበው ይሄ ነው። 100 ሚሊዮን ብር አውጥተን ከ2 ቢሊዮን ብር የምናገኝ ከሆነ ታዲያ እዚህ ያለን ስራ አስፈጻሚዎች ለግብርና invest ማድረግ እጅግ የተሻለ አዋጭ እንደሆነ ልንረዳ ይገባል ማለት ነው።
አንደኛ ሀገራችን የቀየሰችውን ሀገራችን የጀመረችውን ጉዞ ማስቀጠል የሚችል አቅም እንዳላት በተጨባጭ ያየንበት ነው። ለዚህም ዋናው መሰረት ተደርጎ resource ተብሎ የሚወሰደው ሀገራችንም ለይታ በ resource ደረጃ የያዘችው አንዱ መሬት ነው፣ ሌላው የሰው ኃይል ነው እና ጥቂት ሀብት ነውና ይህንን አስተባብሮ ለውጥ ማምጣት እንደሚቻል እዛ በጤፍ ማሳ ላይ አይተናል። በስንዴም ላይ የተደገመው ይሄ ነው። እሱ ብቻ አይደለም። ይህም ምርት የምናመርት ከሆነ ራሳችንን መመገብ ብቻ ሳይሆን ለኤክስፖርት እየተዘጋጀ መሆኑ በአመቱ መጀመሪያ ላይ የተገለጸ ነው። ያንን ለማድረግ የሚያስችል ምርት እንደምናመርት በየደረጃው ተግባብቶ ከተሰራና አመራሩ የራሱን ተልዕኮ የሚወጣ ከሆነ ማድረግ እንደሚችል የሚያሳይ ነው። እሱ ብቻ አይደለም። ግብርናው መመገብ አንድ ነገር ነው። ለፋብሪካም ግብአት እንዲሆን ይፈለጋል። ሁልጊዜ ኢኮኖሚውን እንዲመራ የሚፈለገው ግብርናው አይደለም። ሽግግሩን ለማምጣት ደግሞ ግብርና ለፋብሪካ የሚያቀርበው ምርት ምርታማነትን በማሳደግ ማመቻቸትም ስላለበት ዛሬ የሚታየው ከአስተዳዳሪውም የተገለጸልን በወረዳው የዱቄት ፋብሪካዎች፣ ሌላም ፋብሪካዎች ይህንን አካባቢ ምርቱን መሰረት አድርገው መምጣታቸው አርሶ አደሩ የሰራው ኃይል ሌሎችንም መሳብ እንደምንችል ያየንበት ነውና ግብርና ላይ እንደተባለው ኢንቨስት ከተደረገ፣ አመራሩ ደግሞ የተሰጠውን ስራ በተገቢው ከተወጣ፣ ህብረተሰቡን ካስተባበረ ሀገራችን የቀየሰችውን የብልጽግና ጉዞ ለማሳካት እንደምትችል የሚያሳይ ነው።
የስንዴ ልማት ዝም ብሎ የኢኮኖሚ ጉዳይ ብቻ አይደለም። የስንዴ ልማት ዝም ብሎ በምግብ ራስን የመቻል ጉዳይ ብቻ አይደለም። የስንዴ ልማት የፖለቲካም ጉዳይ ነው። ሉዓላዊነትን የማስከበር፣ በራስ አቅም የመልማት ፍላጎትን የማሳካት ጉዳይ ነው። በቅርብ ጊዜ ይሄ ሁላ መሬት ቀደም ሲል በሌላ ሰብል እየተሸፈነ የመጣ ቢሆንም ነገር ግን የምርታማነት ለውጥ በሚያመጡ ሰብሎች ላይ ለይተን ባለመሄዳችን እስካሁን ድረስ የነበረን ምርታማነት እጅግ በጣም ዝቅተኛ እና ያሉንን agro processing ኢንዱስትሪዎች ግብዓት እንኳን ሳይቀር ከውጭ የምናመጣ ነበር። ይሄን የሚቀይር ደረጃ በመሰረቱ በዚህ የመኸር ወቅት ማረጋገጥ ተችሏል። ሲመረት ከነበረው ከ400 ሺህ ሄክታር ብዙም ያልበለጠ አሁን ወደ 830 ሺህ ሄክታር በአንድ ክረምት ብቻ መሸጋገር ችለናል። የዚህ የምርታማነት ለውጥም የምርት መጠን ጭማሪም ሲታይ ብዙ ነገር በክልልም በሀገርም ደረጃ እንደሚለውጥ ማረጋገጫ ነው። ስለሆነም ይሄ ስንዴ በአግባቡ መሰብሰብ አለበት። መካናይዜሽን በዚህ ላይ ስራ ላይ መዋል አለበት። የክልሉ መንግስትም የግብርናውን ትራንስፎርሜሽን ለውጥ ለማስቀጠል መካናይዜሽን አንዱ መሳሪያ ነው ብሎ አምኖ ባለፈው አመት በስፋት ትራክተርም የውሃ መሳቢያ ቦምብ እንትን ሞተርም እና ደግሞ በተወሰነ ደረጃ ኮምባይነርም ለማሰራጨት ሞክሯል። አሁን ደግሞ በበለጠ ያሰራጫል። በዚህ አመት እንደዚህ ካደረግነ ምርቱ በጥራት ይሰበሰባል፣ ብክነት አይኖረውም። ስለዚህ ምርታማነቱ ይጨምራል። መሬቱም ለመካናይዜሽን በጣም የተመቸ ነው። አርሶ አደሮችም አሁን በትራክተር የመጠቀም፣ ትራክተር የመግዛት ፍላጎታቸው እያደገ መጥቷል። ይሄን እያደገ የመጣውን ፍላጎት ደግሞ በባለሙያ በፋይናንስ አቅርቦት የበለጠ ማሳደግ መደገፍ ይገባል ብዬ አስባለሁ።
በአማራ ክልል የሰብል ልማት የምርጥ ዘር እጥረት ምርታማነት ላይ እንቅፋት እየፈጠረ መሆኑ በተደጋጋሚ ይነሳል። ይህን ችግር ለመፍታት በማለም በትርፍ አምራችነቱ በሚታወቀው ምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ኢትዮ አግሪሴፍት ላይብር የእርሻ ልማት የስንዴ ምርጥ ዘር ብዜት እያከናወነ ይገኛል።
አጠቃላይ ከክልሉ አማራ ምርጥ ዘር ኢንተርፕራይዝ ጋር አብረን በመስራት የአርሶ አደሩን የክልል የዘር ችግር ለመፍታት ማለት ነው። ከፍተኛ የሀገሪቱ ችግር እንግዲህ ያለው አሁን የዘር ችግር ነው። ይኸው እንደምታውቁት ይህን የዘር ችግር እንግዲህ ለመፍታት 791.8 ሄክታሩ ሶስት ዝርያዎች ናቸው። ቀቀባ፣ ኦጎልቾና ደንዳ የሚባሉ ዝርያዎችን ነው እያለማን የምንገኘው። እንዲሁም 234 ሄክታር BH 546 እና BH 549 በቆሎ ዝርያዎች አሉ። እነዚህ እንግዲህ የአርሶ አደሩን ችግር ለመፍታት ጥረት እያደረግነ እንደ ኢንቨስትመንት ስናስብ እንግዲህ በሀገር ደረጃ ላይ ያለውን የምርትና ምርታማነትን ለመጨመር ትልቁ ነገር ምንድነው ማለት ነው እንግዲህ የዘር ችግር ነው። የዘርን ችግር ለመፍታት ከመንግስት አካል ጋር አብረን ተቀናጅተን ከወረዳ፣ ከዞንና ከክልል አመራሮች ጋር አብረን ተሳስረን እየሰራን ያለንበት ሁኔታ ነው ያለው።
ስንዴን ዘንድሮ ወደ 850 ሺህ ሄክታር እንሸፍናለን ስንል ማነቆ የመጀመሪያ የነበረው ዘር ነው። በቆሎን ትክክል ነው፣ በታሪኩ ለመጀመሪያ ጊዜ ማለት ይቻላል በዚህ በ2014-15 በዝርያ ደረጃ ራሳችንን ችለናል። በዝርያ አማራጭ ግን ገና ነን። ሁለት ተግዳሮቶች አሉ። አንደኛው መሬት ነው። ያው ሁለተኛውም የመሬት የማባዣ መሬት አቅርቦት ነው። በምዕራቡም በምስራቁም እንደ agro ecology ው መሬት ለየትኛው ዝርያ ያስፈልጋል ብለን ለይተን አቅርበናል። ከዛ ውስጥ የክልሉ መንግስት በቁርጠኛነት ለመፍታት እየሄደበት ያለው አለ። ከ500 ሄክታር በላይ ተወስኖ ለአማራ ምርጥ ዘርም ለምርምርም የተወሰነ የተጨመረበት መሬት አለ። ከነበረው አንጻር ከምንፈልገው ፍላጎት አንጻር ግን አሁንም መሬት በጣም ይቀራል።
ከድህነት መውጫ መንገዳችን ደግሞ ወሳኙ ነገር በምርትና ምርታማነት ላይ በከፍተኛ ሁኔታ መንቀሳቀስ መቻል አለብን ብሎ መላ አርሶ አደሩን በማነቃነቅ እና ሙያተኞችን በማሰማራት በምርት ላይ መሰረታዊ ለውጥ ማምጣት አለብን ብሎ እየተንቀሳቀሰ ይገኛል። ዛሬ በክቡር ርዕሰ መስተዳድራችን የሚመራው ቡድን ይሄን መስክ ላይ ለምሳሌ እዚህ ጃቢ ጠህናን ወረዳ በኢትዮ አግሪሴፍት ብር እርሻ ልማት ስር ያለውን የምርጥ ዘር ማሳ፣ የስንዴ ምርጥ ዘር ማሳ ስንጎበኝ ይሄ የአመራር ቡድን ምርትና ምርታማነትን በከፍተኛ ሁኔታ በመጨመር ከልመና መውጣት ብቻ ሳይሆን ስንዴን ወደ ውጭ በመላክ በዚህ አጋጣሚ በዚህ ዙሪያ የሚያጋጥሙት ዙሪያ መለስ ውስብስብ ችግሮችን መፍታት አለብን ብለን ስናስብ በዘርፉ የሚያጋጥሙ ችግሮችን አውቀን ከፍተኛ አመራሩ በችግሩን ለመደገፍና የተቀመጠውን ግብ ለማሳካት ርብርብ ለማድረግ በማሰብ ነው እዚህ የተገናኘ ነው። ከዚህ ተመስርተን ችግሮችን ለይተናል። ችግሮችን ማነቆችን በመፍታት ከድህነታችን መውጫ መንገድ ይሄ ምርትና ምርታማነትን መጨመር ብቻ የሚለውን በተግባር ርብርብ አድርገን ስኬታማ ለመሆን የሚያስችለውን ትምህርት አግኝተናል ብለን እናስባለን። ይሄን ወደ የቢሮአችን ስንንቀሳቀስ ሁሉም በተሰለፈበት ኃላፊነት ባለሙያውም ሙያዊ አበርክቶ በማድረግ አመራሩም ትክክለኛ አመራር በመስጠት እቅዳችንን ለማሳካት ከአርሶ አደሩ ጎን ተሰልፈን እንፋለማለን የሚል አመለካከት አለኝ።
የአማራ ክልል ሕዝብና መንግስት ከነበርንበት እጅግ የሚያበሳቁል የጦርነት ሁኔታ በአማራ ክልል ሕዝብና መንግስት እንደዚሁም በኢትዮጵያ ሕዝብ የጋራ ጠላታችን ላይ ባደረግነው ርብርብ ከፍጹም ጦርነት ወደ ፍጹም ልማት እንቅስቃሴ መሰማራት የቻልንበት፣ እፎይታ ማግኘት የቻልንበት ሁኔታ ውስጥ ገብተናል። ነገር ግን ይሄ ትላንትናና ዛሬ ያየነው ውጤት በአንድ እጃችን ልማት በአንድ እጃችን ደግሞ ሉዓላዊነታችንን ለማስከበር በምንሰራው ስራ ውስጥ የመጣ ከፊል የአመራር ሚና፣ ከፊል የሙያተኛ ሚና ያገኘ፣ የተሟላ የሁሉንም ርብርብ ያላገኘ ስራ ነበር። ስለዚህ በአንድ ልብ ሆነን ሙሉ ለሙሉ ደግሞ ስንሰራ ልናመጣ የምንችለው ውጤት ምን ያህል ከፍተኛ እንደሆነ ይሄ የስራ እንቅስቃሴያችን ያሳየናል። የጉብኝት ስራችን ከወትሮ በተለየ መንገድ የብዝሃ ኢኮኖሚ እንቅስቃሴን ነው የተመለከትነው። የግብርና ስራን፣ የኢንዱስትሪ ልማትን፣ በኢንዱስትሪ ልማት ደግሞ ዘርፈ ብዙ ስራዎችን እንደዚሁም የቱሪዝም ልማቱ ምን ሁኔታ ላይ እንዳለ በምዕራብና በምስራቅ ጎጃም ዞን ተዘዋውረን ለማየት ሞክረናል። ስለዚህ በፖሊሲ ደረጃ የኢኮኖሚ ልማቱ ሊመጣ የሚችለው በብዝሃ የኢኮኖሚ ስምሪት ውስጥ ነው እንጂ ለአንደኛው ትኩረት በመስጠት አንደኛውን ደግሞ ቀጥሎ ይመጣል በሚል የሚሰራ አይደለም። ስለዚህ በሁሉም መስክ ርብርብ ካደረግን ያለንን ጸጋ በማልማት ሁሉ አቀፍ ለውጥ ማምጣት እንደምንችል የትላንትናውና የዛሬው የስራ ስምሪታችን አመላክቷል። ስለዚህ ያለን ጸጋ የኛን ርብርብ በሚገባ ካገኘ ከራሳችን አልፈን ለሌሎች የምንተርፍ ህዝብ እንደሆነን በብዙ መንገድ ያመላክታል። የጉብኝት ስራው ነጻነታችንን ለማረጋገጥ የምንሰራው የምንከፍለው የደም የአጥንት ህይወትን የመሰዋት ጉዳይ ከአማራ ህዝብ አንድም ወቅት በታሪክ ለጥያቄ ገብቶ አያውቅም። ማንም ለሀገሩ ቀናኢ ነው። ሀገሩን የሚወዳትን ያህል ራሱንና አካባቢውን ወደ ደግሞ ዳግም ወደ ጦርነት ዳግም ወደ ውጊያ የማንገባበትን አይነት አስተማማኝ የኢኮኖሚ ጉልበት፣ ከዚሁ አስተማማኝ የኢኮኖሚ ጉልበት የሚፈልቅ ደግሞ አስተማማኝ ወታደራዊ ጉልበት መፍጠር አለብን።
ይሄ በአንድ የበጀት ዓመት አይመጣም፣ ግን ዛሬ መጀመር አለበት። በዚህ ጉብኝት እነዚህን ጉዳዮች ለይተን ጸጋዎቻችንን በተሟላ መንገድ ልናለማ የምንችልበት ትላልቅ ውሳኔዎች ወደ ቢሮአችን ተመልሰን በመወሰን ዳግም ወደ ህዝባችን ደግሞ ወርደን በአዲስ መልክ ወደ ስራ ስምሪት የምንገባበት ሁኔታ ነው። በእርግጠኝነት የ2015 የበጀት ዓመት የአማራ ክልል ህዝብ በዙሪያው ስለ ህልውና ያገኛቸውን ድል ደግሞ በውስጡ በኢኮኖሚ ልማት ተአምራዊ በሆነ መንገድ በድል እንደሚደመድም እርግጠኛ ነኝ።
በአጠቃላይ አምና የመኸር ወቅት ሊገባ ሲል ከነበረው ሁኔታ አንጻር ስናይ እጅግ በጣም የሚያስደስት ውጤታማ ምርት የምናገኝበት ሰብል ሆኖ ነው ያገኘነው። ይሄን የሰራው አርሶ አደሩ ላቡን ጠብ አድርጎ ነው። አርሶ አደሩ በባለሙያ የተሰጠውን ምክር በአግባቡ ተቀብሎ ነው። ስለዚህ ካለፈው የአርሶ አደሩ ጭንቀት አንጻር ስናይ አሁን ሆኖ አርሶ አደሩም ሲመለከተው በጣም ተደሳች ነው። በአጭር ጊዜ ውስጥ ከችግር እንደምንወጣ በምግብ ራሳችን እንደምንችል የሚያሳይ ነው። ይሄ ለምንድን ነው የተለየ? ከዛሬ ቀደም ከነበረው የሰብል ልማት በተለየ መንገድ ስንዴን ለይተን ትኩረት በማድረጋችን ስንዴ ምርታማ ነው። በገበያ አንጻርም በስነ ምግብ አንጻርም በጣም የተሻለ ነው። ስለዚህ ለአርሶ አደሩ የሚጠቅም ነው። በውስጥ ለቤት ምግብ አገልግሎት ይውላል። በውጭ ደግሞ ለኢንዱስትሪ ግብዓት ሆኖ ያገለግላል። ስለዚህ የተለየ ነው የምንለው ስንዴ ላይ አተኩረን በመስራታችን ነው እንጂ ከሌላው ዓመት የተለየ ነገር ዘንድሮ ተሰርቶ አይደለም። ሰብል ላይ ለይተን ካተኮርን፣ ተገቢውን ቴክኖሎጂ ከተጠቀምን በአንድ ጊዜ መውጣት የምንችልበትን ምዕራፍ ያሳየ በመሆኑ የተለየ ነው እያልን የምንናገረው አንዱ ያ ነው። ሁለተኛው የተለየ ነው የምንለው የምግብ ራስን አለመቻል፣ ድህነት ነጻነትን የሚያሳጣ ነው። ሉዓላዊነት እንዲደፈጠጥ የሚያደርግ ነው። ሰው እየራበው ሰው እየተረዳ ነጻነት አለኝ ሉዓላዊነት አለኝ ማለት አይቻልም። ያለንን የፖለቲካ ነጻነት እና ሉዓላዊነት ማረጋገጥ የሚቻለው በምግብም ማለት በኢኮኖሚም ራሳችን ስንችል ነው። ስለዚህ በምግብ ራሳችን የምንችልበትን ምዕራፍ የጀመርነ መሆኑን ያሳያል። በአጭር ጊዜ ደግሞ ወደ ብልጽግና ማማ እንደምንሸጋገር ይሄ ማረጋገጫ ነው። የጉብኝቱ ዓላማ ዝም ብሎ ሰብል ለማየት አይደለም። የጉብኝቱ ዓላማ አለው። አንደኛ ባወጣነው እቅድ መሰረት የሰብል ልማቱ እየተፈጸመ ለመሆኑ በመስክ በተጨባጭ በማየት ለማረጋገጥ እንዲችለን ታስቦ ነው። ሁለተኛው ይህን አይነት ውጤታማ ስራ ስንሰራ ተሞክሮዎች ምንድን ነበሩ፣ እንዴት እናሰፋቸዋለን፣ ድክመቶችስ ምን ነበሩ፣ እንዴት እናርማቸዋለን የሚለውን በተጨባጭ ከአርሶ አደሩ ጋር ትምህርት በመውሰድ ለሚቀጥለው ዓመት ለመዘጋጀት ነው። ከዚህ አንጻር ጉብኝታችን በጣም ስኬታማ ነበር ብሎ መደምደም ይቻላል።
በአማራ ክልል ከመኸር እርሻ ባለፈ በበጋ መስኖ በ250 ሺህ ሄክታር መሬት ላይ ስንዴ ለማልማት እቅድ ተይዟል። ከ10 ሚሊዮን ኩንታል በላይ ምርትም ይጠበቃል። ኢትዮጵያ ከውጭ የምታስገባውን ስንዴ በማቆም ስንዴ በስፋት በማልማት በዚህ ዓመት ወደ ውጭ ለመላክ እቅድ ይዛለች። አማራ ክልልም 5 ሚሊዮን ኩንታል ስንዴ ለውጭ ገበያ ለማቅረብ እየሰራ ነው።